እውነቴን ነው የምልህ፣ አልፈሩትም። ህይወቱን ገብሮ የኦሮሞ ልጆች ቦታቸው እንዲይዙ ያደረገ ነው። ያንን አድርጎ ግን አሁን አብይ ትክክል ሳይሰራ ሲቀር ጎበዝ በርታ አላሉትም። ጎበዝ በርታ ቀጥልበት አላሉትም። ውረድ እያሉት ነው። ውረድ አልቻልክም እያሉት ነው። ኦሮሞ ስልጣን ስለያዘ ብለው ያዙ። መንግስቱ ኃይለማርያም ኦሮሞ ነው። በስልጣን ኬዳ በዘር ኬድን ማለት ነው። ግድ አልነበራቸው። አማራው ደም የሚያፈላ አስተሳሰብ አለን። ምን ኢትዮጵያ ያለ በሙሉ የእኛ ነው የሚል አስተሳሰብ አለ ነው። ኢትዮጵያን እያለ እየታረድክ ነው። ይቺን 4 ዓመት calculate ብታደርገው የሞተው የህዝብ ብዛት በኢትዮጵያ ታሪክ አልነበረም። Millions of people ነው የሞቱት በአሁን ሰዓት በ4 ዓመት ውስጥ ብቻ። በጦርነት እንኳን፣ በኤርትራና በኢትዮጵያ ጦርነት እንኳን 120,000 ሰው ብቻ ነው የሞተው። ብቻ ልበለው። በኢትዮጵያና በኤርትራ ጦርነት officially ጦርነት ሆኖ 120,000 ሰው ነው የሞተው። አሁን in millions ነው ኢትዮጵያ ውስጥ በ4 ዓመት ያለቀው። ስለዚህ target አድርጎ የሚሰራው መጥፎ መጥፎ አካሄድ ዶክተር አብይ አለው። መሪ አልቻለም ካለ እኔ የየትም ሀገር መሪ ጠይቁኝ፣ አልችልም ያለ መሪ አይቼ አላቅም። አልችልም ያለ መሪ ማቀው ኃይለማርያም ደሳለኝ ነው። አልችልም በቃኝ ብሎ ለቋል። እግዚአብሔር ይስጠው። ከዚህም በፊት ነፍሱን ይማረው ፕሬዚዳንት ነጋሶ ጊዳዳ፣ ነጋሶ ጊዳዳም አልፈልግም ብሎ ሄዷል። አልፈልግም፣ ይህ ስራ ትክክለኛ አይደለም ብሎ ነፍሱን ይማረው ነጋሶ ጊዳዳ ፕሬዚዳንት ነበረ፣ ጥሎ ሄደዋል። ኃይለማርያም ደሳለኝም no, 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 no አልፈልግም ብሎ ሄደዋል። አሁን የምናየው ግን እየቀጠቀጥኩ እገዛለሁ የሚል ነው። ለማንኛውም እግዚአብሔር ኢትዮጵያን ይጠብቅ፣ ህዝቧ አይጣላ። በእውነት ነው የምልህ፣ ህዝቧ አይጣላ። እያየናት ኢትዮጵያ እያነሰች እያነሰች ትሄዳለች። ትግራይ ነገ የራሷን አንቀጽ 39 አድርጋ ከኢትዮጵያ ትለያለች። I don't know ወደ ኢትዮጵያ ትመጣለች የሚል እምነቱ የለኝም። ኢትዮጵያ አትጠፋም፣ ኢትዮጵያ አትፈረካከስም የምትሉ ሰዎች ካላችሁ እኔ ልንገራችሁ፣ ትላንት ኤርትራን አጥተናል። ዛሬ ትግራይ ትሄዳለች። ነገ ደግሞ ኦሮሞ ሲበደል ኦሮሞም ኢትዮጵያን አልፈልግም ይላል። ነገ ደግሞ አማራ ሲበደል ለአማራ ያልሆነ ሀገር አልፈልግም ይላል። ኢትዮጵያ በትንትኗ ወጣ ማለት ነው። በማ ዘመን ነው የሚሆነው? በዶክተር አብይ ዘመን ነው። ይቺን እንዳትረሷት፣ ይቺን እንዳትረሷት። ይህን ነገር ነው ማለት የምፈልገው። ይህን ቪዲዮ ማስቀመጥ ፈልጋለሁ፣ አስቀምጠዋለሁ። ያው ዩቲዩብ ላይ ሸቅሉበት፣ የሚሸቅሉ ሰዎች አሉ፣ ይሸቅሉበት። ግን ይህን information እንድታውቁ ለምን አሁን ወዶ ሳይሆን በግዱ የትግራይ ልጅ ባለው situation ኢትዮጵያን አይፈልግም። ስለዚህ ኢትዮጵያን ካልፈለገ ያለው አማራጭ ምንድን ነው? አንቀጹ ይፈቅዳል፣ መሄድ ነው። ትቀጥላለህ። የኦሮሞ ልጆች ነገሩ እየተበላሸ ሲሄድ አንፈልግም ይላሉ። ነገም ደግሞ ያ ነገር ይፈጠራል። ከዛ ባዶ እንቀራለን። አይሆንም የሚባል ነገር የለም። ከተስማማ ብቻ ነው አብረህ የምትሆነው። ካልተስማማ አብረህ አትሆንም። That's it። ከተስማማ ብቻ ነው አብረህ የምትሆነው። ስለዚህ አሁን የተሰራው ስራ እጅግ እጅግ ያሳዝናል። እግዚአብሔር እንደው ሌላ ነገር ያምጣ። እግዚአብሔር ሰላሙን ያምጣ። ህዝቧ አንድ ይሁን። መንግስታቶች መነጋገር፣ አብይ ከማንም መነጋገር አይፈልግም። እሱ ነው ነርቬን የሚነካው። እንደ አንድ ኢትዮጵያዊ እስቲ የሌሎችን ሀሳብ ለምን አይሰ እኔ ከጀዋር ጋር ቁጭ ብሎ የሚያወራበትን ቀን እፈልጋለሁ፣ እናፍቃለሁ። ጀዋር እኔ ብዙ የሚመቸኝ ሰው አይደለም፣ ግን እንደ ለኦሮሞ ሕዝብ እንደተጋደለው እኛ ወደድንም ጠላንም ለኦሮሞ ሕዝብ መስዋዕት የከፈለ ሰው ነው። አሜሪካ ቅብርር ብሎ የሚኖረውን ኑሮ ትቶ እስር ቤት የገባ ነው። ለኦሮሞ ልጅ እስር ቤት አሳሩን የበላ ልጅ ነው ጀዋር መሐመድ። ወደድንም ጠላንም ምን የመሰለ life ኡን ጥሎ ሄዶ ማለት ነው። ዜግነቱን የአሜሪካ ሰጥቶ ኢትዮጵያዊ ነኝ ብሎ ያለ ሰው ነው። ወደድንም ጠላንም አድርጎታል። እኔ ላልወደው ይችል፣ ሌላው ላይወደው ይችል። ለኦሮሞ ልጅ ግን እንቁ ልጃቸው ነው። ከማንም በላይ መስዋዕት ከፍለዋል ጀዋር መሐመድ ማለት ነው ለኦሮሞ ልጆች። ገባ አስበው። ማን ነው የአሜሪካን ዜግነት ሊሰጥ የሚሄድ? አንድ አይቼም አላቅም፣ ሰምቼም አላቅም። እንዴ ኢትዮጵያ ኢትዮጵያ የምትለው እንትናን አላየውም እንዴ? ቆይ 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 ልንገራችሁ። አንዳርጋቸው ጽጌ ምንድን ነው ያደረገው? አንዳርጋቸው ጽጌ ምርጫ ተወዳደር ሲባል ሾፍ ሲደረግ የእንግሊዝ ዜግነት ነው ያለው። ኧረ አላረግም አለ። የእንግሊዝ ዜግነቱን አልለቅም ነው ያለው። አንዳርጋቸው ጽጌ ለመወዳደር፣ ምርጫ ለመወዳደር ዜግነት መልቀቅ አለበት ተባለ ብሎ ዜግነቷን እንደያዘች አባቴ ወደ ለንደን። ይቀልዳል እንዴ? ጆሃር መሐመድ ብቻና ብቻ ነው ዜግነት ቀይሮ በኢትዮጵያዊነት እስር ቤት። ጀዋር በእውነት ምንም ቢሆን ይህን credit ኡን ልወስድበት አልችልም፣ አልፈልግምም፣ አልወስድበትም። ይህን credit ኡን አልወስድም። ለእንትን ብሎ እስክንድር ዜጋ አልነበረም። የአሜሪካዊነት ዜጋ የለውም እስክንድር። He was not። እስክንድር ዜጋ አይደለም የአሜሪካ። አሜሪካን ሀገር መጥቶ ተምሮ ኢትዮጵያ ሄደዋል። ዜጋ አይደለም፣ የአሜሪካ ዜጋ አይደለም። እስኪ እንትናም አይደለም። በነገራችን ላይ ብርሃኑ ነጋም green card እንጂ ዜጋ አይደለም። ብርሃኑ ነጋ። ታማኝ በየነ ዜጋ ነው፣ አሜሪካ ዜጋ ነው። ግን ሌሎቹ አይደሉም። ስለዚህ ጀዋር የፈለገ ብንጠላው በኢትዮጵያዊነት ደረጃ ራሱ የኦሮሞ አይደለም ፓስፖርት የተሰጠው ለጀዋር፣ የኦሮሞ ፓስፖርት አይደለም ኢትዮጵያ ሲገባ የተሰጠው። የአሜሪካንን ፓስፖርት ሲመልስ የኢትዮጵያ ፓስፖርት ነው የተሰጠው። የኤርትራ ዜጋ ነው ብርሃኑ ነጋ አለኝ አንዱ። ይመች። ይመች። አለ። እኔ ኢትዮጵያ ሰላሟ ቢመጣልኝ ማንም ቢመራት ግድ የለንም። ማንም ቢመራት እኔ ደንታ የለኝም። እመቤቴን የኢትዮጵያ ሕዝብ እንደዛ አይደለም። ተማር አብይ እኮ ነው ጅዋ ጅዋ ያስባለኝ እንጂ የእኔ ስም የዩቲዩብ ጡረተኛ ነበረ። ታስታውሱ ከነበረ ስሜ የዩቲዩብ ጡረተኛ ነው የሚባለው። ሌላ ነገር አልነበረኝም። ስድብ አልነበረ። አሁን ጅዋ ጅዌ ሁላ መጣልኝ። አልነበረም። I swear የድሮ ስሜ ይሄ የዩቲዩብ ጡረተኛ ነበር የምባለው። ገባ? አብይ መጣ። በዚህ በኩል ጥሩ ሰራ ይልና ጆክ ያደርጋል እትት ምናምን ይላል። አብይ አብይ አፄ አብይ እንላለን። እሱ ከስር ነፍሴ ስራውን ይሰራል። መልሰ ደግሞ ትጮህበታል። መልሰ ከዚህ ሁላ ምን ቢቀርብኝስ በአናቱ ይተከል አብይ። ከማን ይበልጥብኝ? ከህዝብ ይበልጣል እንዴ? ስማችንን ሁላ አበላሸው። በእውነት ያ እንኳን ስም አልነበረንም። እመቤቴ ነው የምለው አልነበረ። በእውነት ማዘን አለብን። እንዴ ተላለቀ እኮ ህዝቡ እኮ ታረደ፣ ተራረደ እኮ ለእነሱ ስልጣን ሲባል ህዝቡ አለቀ። በትክክል በአብይ ያልተሸወደ ሰው አታመጣልኝም እንዴ? ጀዋር ተሸውዶ አይደል እንደ ሀገር የገባው?
እኔን እግዚአብሔር ሲተፋኝ እንጂ እንደው እግዚአብሔር ማኝ እዚህ አንቺ እኮ ውስጥ ሸራተን ነው ምላስሽ ነው እንጂ እስካቦኛ ብሎ ፈጣሪ ራሱ ነው እዚህ ያስቀመጠኝ። በእውነት ነው የምልህ እንጂ ቤቴ እንትን ነበር ኢትዮጵያ ብገባ አይደል እንዴ? ቂሊንጦን ነበር መከራ እንትን ነበር ማዕከላዊ ነበር ዱቅ የምለው። ኧረ እኛ ቺኮች እንዲህ አልሸወዱንም። ቴዳዬ ሸወደን አይገልጸውም። በአብይ ያልተሸወደ የለም። ብዙ ሰው ተሸውደዋል። አሁን ግን ውሸቱ ሲበዛ ምን ይሆን መሰለ? ውሸት ሲበዛ ይሄ short memory ህዝብ እያለ የሰደበው ህዝብ መባነን ጀመረ፣ መባነን ጀመረ። ገባ አሬ ረሱልኛል እያለ የሚለው ነገር መጣ። አሁን ሰው ጠንከር ማለት ጀመረ። ይረዛ አንተ ቂሊያም እያለ እንትን ማለት ጀመረ ሰው ማለት ነው። ሰው መሸወዱን አቆመ። በተለይ የቆረጠለት እና አቦይ ስብሀት ፈታ ብለው ምናምን ነገር ሲመርሹ ሰው ወይ ምን ይላል ወይ እዚህ ጋር እየተጋደልክ እዚህ ጋር ጦርነት ላይ ሆነ እዚህ ጋር መፍታት ምን ቢሆን ነው ብለው ህዝቡ አለ። እሱ ሲገርመው መልስ እንፈልጋለን ሲለው ጭራሽ መጥቶ አረ እኔ ራሱ ሲፈቱ ማየቱ ደንግጭ ያለው bro ምናምን አይልም። እቃቃ አረገው የሰው ህይወትን እቃቃ መጫወት ጀመረ። የዚህ ጊዜ ነው ህዝቡ በል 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 አለ። አንተ በጥራቃ ይለዛ አለ። ከዛ መልሶ ደግሞ እኔ ማሊያ ለምሳሌ ማሊያ የቸልሲ ማሊያና ደጋፊ የሆነ ቸልሲ ሲሸነፍ።